ይህ ሙዚየም በውስጡ የያዛቸው ተንቀሳቃሽ ቅርሶችና ታሪካዊ ቅርሶችን ነው በአንድ ላይ አጠቃሎ የያዘ ነው። ይህንን ሙዚየም ውስጡ ገባ ብለን ማየት እንችላለን ማለት ነው። ይሄ የገበታ ስርዓት ነው። በፊቼ ጨምበላላ ጊዜ ፊቼ ጨምበላላ ለሁሉም እኩል በዓል በመሆኑ፣ ሁሉም ከዓመት ወደ ዓመት መሸጋገሪያ ስለሆነ ሁሉም እኩል ነው እጃቸውን የሚሰዱትና ይሄ በፊቼ ጨምበላላ ጊዜ የምግብ አቆራረስ ስርዓት ነው ወይም አበላል ስርዓት ነው። እቺ ፀጉር አሰራርና አለባበስ ስርዓትን ለማሳየት ነው። ቦንኮዬ ተሰርታለች። ቦንኮዬ የምትሰራው አራስ ወይም ሙሽራ ናት ማለት ነው። እንዲህ አይነት ፀጉር የተሰራች ሴት ከተገኘ ማንም መናገር ሳያስፈልግ፣ ማንም ሳያስረዳ ፀጉር አሰራሯ ከተሰራች ሙሽራ ወይም አራስ ናት ማለት ነው። ይሄ ፋሮ ነው። ፋሮ ያላገቡ ወንዶችና ያላገቡ ሴቶች የሚጫወቱት ጨዋታ ነው ማለት ነው። ይሄ የፍቅር ጨዋታ፣ በአንድ ላይ አብሮ የሚጫወቱት የፍቅር ጨዋታ መሆኑን ያሳያል ማለት ነው። እኚህ ቄጣላ ነው። ቄጣላ ሲዳማ ብሔር ማንኛውም ተቃውሞም ሆነ ድጋፍ የሚገልጹት በቄጣላ ነው። በአንድ ላይ በጉድማሌ ቁጭ ብሎ ከተመካከሩ፣ ከተነጋገሩ በኋላ በቄጣላ መልክ ይገልጻሉ። መጨረሻ ላይ የመጨረሻ ውሳኔ መገለጫ ወይም መልእክት ማስተላለፊያ ብለን ነው የምንወስደው። ይሄ ሶንጎ ነው የምንለው። ሶንጎ ማለት ሲዳማ ብሔር ማንኛውም ነገር ወደ ተቃውሞ ወደ ቄጣላ ከመውጣታቸው በፊት እንዲህ ቁጭ ብሎ ይመካከራሉ በሽማግሌ። የመፍትሄ ሀሳብ የሚመጣው ከዚህ ነው ማለት ነው። ሁሉቃ ይባላል። ይሄ ሁሉቃ የሲዳማ ብሔር በዘመን መለወጫ ፊቼ ጨምበላላ ጊዜ ከአሮጌ ዓመት ወደ አዲስ ዓመት ማለፍን የሚያበስር ወይም መሸጋገርን የሚያሳይ ማለት ነው። ይሄንን ሁሉቃ ካለፉ በኋላ ወደ አዲስ ዓመት ተሸጋግሬያለሁ፣ ወደ አዲስ ዓመት አልፌያለሁ ብሎ ያስባሉ። ይሄንን እንስሳም ሰውም ይሾልካል ማለት ነው። በአርክ መልክ በእርጥብ እንጨት የተሰራ ነው። እቺ ንግስተ ፉራ ትባላለች። የሲዳማን አንድ አድርጋ በ16ኛው ክፍለ ዘመን ማስተዳደር የቻለች ብቸኛ የሴት መሪ ናት ማለት ነው። ይሄ አሁን የጀግንነት፣ ድሮ ጀግና ሽማግሌ ወይም ጀግና ሰውዬ የሚለብሰው አልባሳት ነው። የነብር ቆዳ ነው። ነብር ቆዳ የሚለብሰው ዝም ብሎ ሳይሆን እሱን ታግሎ የገደለ ይሄንን ይለብሳል ማለት ነው። ሴቶች ባላቶ ይባላል። ይሄ ከወዲህ ያለው ሴቶች በአንገታቸው ላይ የሚያደርጉት፣ ያገባችም ትሁን ያላገባችም በአንገታቸው ላይ አድርጎ የሚወጡት ጌጥ ነው ማለት ነው። ወደዚህ የምናያቸው አልባሳት እነዚህ ቆሎ ይባላል። ያው የሴት አልባስ ነው። ሴቶች በዚህ ሁኔታ ሙሉ ልብስ፣ ያላገባች ከሆነች ከላይ እስከታች ሙሉ ወጥ የሆነ ልብስ ነው የምትለብሰው። እነዚህ እነሱ ናቸው። ወዲህ የምናያቸው ጎንፋ ይባላል። አባቶች ናቸው ጎንፋ የሚለብሱት፣ ወጣቶች አይለብሱም። ጎንፋ አባቶች ወይም ብቁ አረጋዊ ጭሜሳ የምንለው ትልቅ አባቶች ናቸው፣ ትላልቆች ናቸው ይህንን የሚለብሱት እና ይሄ የነሱ አልባስ ናቸው ማለት ነው። እዚህ ደግሞ ሚጤ ይባላል። ሚጤ በሆነ ቦታ ሄዶ እርድ ሲፈጽም ይሄ ከሌለው አያርድም ማለት ነው፣ አይፈቀድለትም። ስርዓቱም ባህሉም አይፈቅድምና ይህንን በወገቡ ላይ አድርጎ ነው የሚሄደው። ይሄ ሻፌታ ይባላል። ሻፌታ በትልቅ ድግስ ሲኖር፣ ፊቼ ጨምበላላ በዓል ሲኖር በቡሪሳሜ ወይም በቅቤ የተሰራው ቆጮ አጠራቅሞ በጣም ቁጥራቸው በርከት ያሉ ህዝቦችን ማስተናገድ የሚችል እቃ ነው ማለት ነው።